አለ። ኢየሱስ ደስታ አለ። ኢየሱስ ላይ እረፍት አለ። ኢየሱስ ላይ ሕይወት አለ። እግዚአብሔር አምላክ ሲሰጠን ዋናውን ጥቅሉን ነው የሰጠን። ስለዚህ ወደ ዓለም የሚያስሄደን ምንድን ነው? ሕግ እኮ ስላለ አይደለም እኮ አይደለም። ጳውሎስ ስለ ጫት መቃም አውርቷል እንዴ? የትም ቦታ ላይ ስለ ጫት አላወራንም። ግን already እኛ በክርስቶስ ያረፍን ሰዎች ነን። በክርስቶስ የተደሰትን ሰዎች ነን። Ultimate የሆነውን፣ ጫፍ የሆነውን፣ ዋነኛውን የደስታውን ማማ፣ የደስታ ራስ የሆነውን ኢየሱስ የተሰጠን ሰዎች ስለሆንን ዓለም አያጓጓን። እስኪ አልጓጓም በሉ። አሜን ሃሌሉያ። አንዳንዶች ወደ ካምፓስ ሲሄዱ ወላጅ ስለማያቸው እዛ ይጨፍታሉ፣ ይጠጣሉ፣ ያጨሳሉ። ማን ነው እንደዚህ ያደረገው? እረ ኢየሱስ በቂ ነው። እስኪ ጮክ በሉና ኢየሱስ በቂ ነው በሉ። ኢየሱስ ደስታዬ ነው በሉ። ስለዚህ የትኛውም አይነት ሱሳስ ውስጥ የማንገባው ኢየሱስ አሳርፎናል። ያረፍን ሰዎች ስለሆንን ውጭው አያጓጓንም። ክብር ለጌታ ለኢየሱስ ይሁን። ቀጣይ ምናልን? ማይጨቃጨቅ። እስኪ ማይጨቃጨቅ በሉ። መሪ ምን መሆን የለበትም? ጨቅጫቃ መሆን የለበትም። ጨቅጫቃ ማለት አንድ ጉዳይን አንስታችሁ የምታምኑበትን እውነት ታወራላችሁ። ካልተግባባችሁ ባለመስማማት መስማማት ይቻላል አይደል? ሙሌ ግን የግዴታ እኔ ያልኩት ካልሆነ ብሎ ደግሞ ደጋግሞ የሚዘባዘብ ሰው ምን ይባላል? ጨቅጫቃ ይባላል። ስለዚህ መሪ ምን አይልም? አይጨቃጨቅም። ያመነበትን እውነት ያብራራል፣ ያመነበትን እውነት ይናገራል እንጂ መሪ አይጨቃጨቅም። ቀጣይ ምን ብለናል? ነውረኛ፣ ረብን የማይወድ፣ ገንዘብን የማይወድ፣ especially ጢሞቴዎስ ላይ ያለችው ነው ገንዘብን የማይወድ የሚለው። ገንዘብን በሚመለከት ገንዘብ እግዚአብሔር አምላክ እስከረዳን ድረስ አብዛኞቻችን almost ሁላችንም ኪስ ላይ ገንዘብ አለ፣ ኪሳችን ላይ አይደለ? ገንዘብ መጥፎ ወይንም ኃጢአት ሆኖ ሳይሆን በተለየ መንገድ ግን Bible ኣችን ስለ Bible ስለ ገንዘብ ብዙ የሚያወራን ክፍል አለ አይደል? ጌታ ኢየሱስ ራሱ ስለ ገንዘብ ምንድን ነው ያለው? ለሁለት ጌቶች መገዛት አትችሉም። አማኝ especially ደግሞ በመሪነት የሚያገለግል ሰው ከገንዘብ ጋር ያለው attachment ንክኪው በጣም ጠንቃቃ መሆን አለበት። ጢሞቴዎስ 6 ላይ ምን ይለናል? ገንዘብን መውደድ የክፋቶች ሁሉ ምንድን ነው ይለናል? ስር ነው። አንድ ሰው በገንዘብ ፍቅር ከተነደፈ ምንም ብታደርጉት ምንም ሊያደርግ ይችላል። ገንዘብ ቀላል ነገር እንዳይመስላችሁ፣ ከፍተኛ power፣ ከፍተኛ አቅም ነውና እግዚአብሔር አምላክ ገንዘብን ሲሰጠን ልንጠቀምበት፣ ለሚያስፈልገን ጉዳይ ተጠቅመን ለሌላቸው ደግሞ እንድናካፍል እንጂ በሚሊዮኖች ላይ ሚሊዮን ትሪሊየን እስክንድረስ ድረስ እንድንጨናነቅ የእግዚአብሔር ፍቃድ አይደለም። እስኪ አይደለም።
አይደለም።
እኛ ዘላለማዊ ሰዎች ብንሆንም አንድ ቀን ከዚህ ምድር ላይ እንሄዳለን። የትኛውንም ያህል ፎቆችን ብትሰበስቡ ከእናንተ ጋር ወደ ሰማይ የሚሄድ ምንም አይነት ገንዘብ የለም። ስለዚህ እግዚአብሔር የሚባርከን ምንድን ነው? ለሚያስፈልገን ነገር ገንዘብ እንጠቀማለን። የተረፈውን ደግሞ ለሌላቸው እንድናካፍል እንጂ ሁልጊዜ add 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 add። የቬንገር መንፈስ ይመታ።
አሜን።
Economist ነው ይሉታል ቬንገር እና በቃ እንደ ካንጋሮ ነው፣ ብር ማውጣት አይወድም። የአርሰናል ክለብን አስጨንቆት አስጨንቆት ሄደላቸው። መጨመር ብቻ ሳይሆን ይመጣል ይሄዳል። ክብር ለኢየሱስ ይሁን።
አሜን።
ሲጎድል ደግሞ የሚሞላልን አምላክ አለ።
አሜን።
ክብር ለኢየሱስ ይሁን እና መሪ ከገንዘብ ጋር ያለው ግንኙነት በገንዘብ ጉዳይ ምንም መሆን የለበትም። የማይታማ፣ በገንዘብ አጠቃቀሙ በጣም serious መሆን አለበት። ከዛ ምን ብለናል? እዛው ጢሞቴዎስ ላይ አዲስ ክርስቲያን መሆን የለበትም። አንድ ሰው ወደ አመራር ሲመጣ ምን መሆን የለበትም? አዲስ ክርስቲያንን already pick አድርገን ለመሪነት መሾም የለብንም። ለምንድን ነው ሲለን ሐዋርያው ሲያብራራ ምን አለ? ሰይጣን በትዕቢት ምን እንዳያደርገው፣ እንዳያጠፋው። አመራር በራሱ የሚሰጠው የሆነ የልብ ልብ ስሜት ስላለው አዲስ ክርስቲያንን already አምጥታችሁ መሪ ካደረጋችሁት ሰይጣን ገና ያልጠነከረ ያልሰባ ማንነት ስላለው የሰውዬ አይደለም ለአመራር ለሕይወትም አይበጀውም፣ ሊሰናከል ስለሚችል መሪ ምን መሆን የለበትም? አዲስ ክርስቲያን መሆን የለበትም። ከዛ በተረፈ መሪ ምን መሆን የለበትም? ነቀፌታ ሊኖርበት አይገባም። የማይነቀፍ መሆን አለበት። ክብር ለኢየሱስ ይሁን። መሆን ያለበት ነገር ደግሞ ምንድን ነው? አንደኛ እንግዳን የሚቀበል። የቀደመችው ዘመን ቤተ ክርስቲያን አሁን እንደምናስባት እንደዚህ አዳራሽ ላይ አልነበረም አምልኮ የሚደረገው። House to house ወይንም የቤት ለቤት አምልኮን ነበር የሚለማመዱትና መድረክ የሚባል የለም፣ ወንበሮች እንደዚህ የተደራጀ አደረጃጀት ስላልነበረ በመሰረቱ ያነሳሁት አይመስለኝም። እቺ የቀርጤስ ቤተክርስቲያን አንዲት church አይደለችም። እቤት ለቤት ውስጥ የሚደረግ በቀርጤስ ከተማ ውስጥ ያሉ የብዙ የቤት ለቤት አገልግሎቶች ውቅር ስብስብ ነች እንጂ ጳውሎስ ማነው ቲቶ የሚያገለግላት አንዲት ቤት ውስጥ ያለች አንዲት ቤተ ክርስቲያን አልነበረችም። እና ቤት ለቤት የሚደረጉ ብዙ የቤት ለቤት ቸርቾች ነበሩና በቤት ውስጥ ነበረ church የሚደረገውና አንድ መሪ ከሚገባው ከ quality ዎች መካከል ምን መሆን አለበት? እንግዳ መቀበል አለበት። በቀደመው ቤተ ክርስቲያን ምን ያደርጉ ነበረ? ሰዎች ተንቀሳቃሾች ነበሩ። ከአንድ ቦታ ወደ ሌላ ቦታ shift ያደርጉ ስለነበረ እንግድነትን የፈለገ ሰው ወደዛ ሰው በሚመጣበት ሰዓት ላይ hospitality ወይንም እንግዳን በቤቱ ተቀብሎ በደንብ treat የሚያደርግ እንግዳ ተቀባይ መሆን አለበት። ሁለተኛ በጎ የሆነውን ነገር ምን የሚያደርግ መሆን አለበት? በጎ ነገርን የሚወድ። ሶስተኛ መሪ ምን መሆን አለበት? እጅግ በጣም ጠንቃቃ። እስኪ ጠንቃቃ በሉ።
ጠንቃቃ።
ደስ የሚለኝ ከዚህ ቤተ ክርስቲያን ከመሪነትን ከሚወክሉ ሰዎች መካከል አንድ ሰው መካከላችን አለ። አሌክስ ጌታ ይባርክ በሉት እስቲ። እስኪ ተነስና ታያቸው። ቤተ ክርስቲያናችንን ከሚመሩ ከመሪዎች መካከል በጣም የተባረከ ጌታን የሚወድ መሪ ነው። እንደገና እጃችሁን አንሱና ጌታ ይባርክ በሉት። ክብር ለኢየሱስ ይሁን።
አሜን።
እና መሪ ምን መሆን አለበት? ጠንቃቃ። ዝም ብሎ በዘለመደ የሚመላለስ ሰው መሆን የለበትም። አንድ ነገርን ሲያደርግ አንድ ነገርን ከማድረጉ በፊት consequence ኦች አሉት አይደለ? ተጠንቅቆ እያንዳንዱ አካሄዶችን ተጠንቅቆ የሚያደርግ ነው። ትዝ ይላችኋል፣ ሳኦል ብዙ አገልጋዮች ባሪያዎች ነበሩት አይደል? ከእነዚህ ሁሉ አንድ ሰው ይፈራ ነበረ። ማንን? ዳዊትን ይፈራው ነበረ። ለምንድን ነው የሚፈራው ስትሉ ጠንቃቃ ሰው ነበረ ዳዊት። እግዚአብሔር አምላክ ጠንቃቃ ያድርገን።
አሜን።
ጻድቅ፣ ቅዱስ፣ ራሱን የሚገዛ፣ ለማስተማር የሚበቃ። እዚህ ጋር ረገጥ አድርጌ መናገር የሚፈልገው አንድ መሪ ቁጭ ብሎ አመራር ላይ ቦታ ብቻ ቁጭ ብሎ ምክርን የሚሰጥ፣ አስተያየትን የሚሰጥ ብቻ ሳይሆን ቲቶም ላይ ጢሞቴዎስ ላይም እንደ ጋራ እንደ ግዴታ አድርጎ ሐዋርያው ያስቀመጠው ምንድን ነው? ማስተማር መቻል አለበት። መሪ ቢሮ የሚቀመጥ ሰው ብቻ መሆን የለበትም። እግዚአብሔር በረዳው አቅም ሕዝቡን ሰብስቦ ምን ማድረግ አለበት? ማስተማር። የማስተማር አቅም የግድና የግድ አመራር ላይ ካለ ሰው ይጠበቃል። እግዚአብሔር አምላክ መሪዎቻችንን በማስተማር ይቀባልን።
አሜን።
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 መሪ ምን መሆን አለበት? አስተማሪ መሆን አለበት። የቢሮ ሰው ብቻ ሳይሆን መሪ ምን ይጠበቅበታል? ለማስተማር ይጠበቅበታል። ሌላው ደግሞ የመጨረሻው ማነሳላችሁ መሪ church ላይ ብቻ ሳይሆን ከ church ውጪ በሰፈሩ ሊሆን ይችላል፣ ስራ ቦታው ላይ ሊሆን ይችላል፣ አካባቢው ላይ ሊሆን ይችላል። በአካባቢው ካሉ ሰዎች መልካም ምስክር ይጠበቅበታል። ከኔ ጋር ናችሁ? መሪ ከመመረጡ በፊት interview መሰራት አለበት። ይሄ ሰው ስለዚህ የሰፈሩ ሰው ስለዚህ ሰው ምንድን ነው የሚያወራው?